ሁለተኛ ሚስት መሆኗ ነው። እሷ እዚህ አንቺ እዛ ትችዋለሽ። ይለመዳል፣ ማንም እንደሚለምደው። ያው አግባ ስትይ ነበር አረቦችንም በቃ ምን ማድረግ አይቻልም አልኩ።
እኔ በጣም ያናደደኝ ከሰው ተደውሎልኝ ይሄ መባሌ ነው። ያኔ የኔ የሰው መጨረሻ ከሰው መጨረሻ የሰማሁት ደውዬ እንኳን ስነግረው እንደ normal ነገር ነው ያወራኝ። ያኔ ወይ ሊያስረዳኝም አልፈለገ፣ አይ በቃ አጋጣሚ የተፈጠረ ነገር ነው ምናምን ነው ያለኝ። ምን አይነት ደስተኛ ህይወት እኖራለሁ ብላ አስበዋለች። ገና ወጣት ልጅ ናት፣ በጣም ልጅ ናት። የራሷን ህይወት መኖር ትችላለች። እኔ ይህን የምለው ባሌ ስለሆነ ለምን ባሌን ታገባለች ብዬ አይደለም፣ ወላሂ ለራሷ ለልጅቷ ነው። ባይወዳትስ ሰይድ ባይፈልጋትስ ካገባት አሁን ምናልባት ይህ ሚዲያ ላይ እየተሰደበም ስለሆነ የራሱን ነገር ለመሸፋፈን ስሙን ለመሸፋፈን ስለተሰደበ ነገሮችን ለመሸፋፈን እሺ ሊል ሊያገባት ይችላል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ ብዝት ይበልልኝ እያልኩኝ እንዴት ናችሁ የሀገሬ ልጆች? ደህና ናችሁ? ተመልሼ መጥቻለሁ። ተረጋጊ ሱመያ እያላላችሁኝ በጣም ነው የማመሰግነው። ይኸው ተረጋግቼ መጥቻለሁ። የተረጋጋው አልመስልም። ተረጋግቼ መጥቻለሁ ማለት ነው። እና ዛሬ ያው ነገሩ ሚዲያ ላይ ስለወጣ ማለት ነው ከሰይድ ጋር ያወራነውን ነገር ለእናንተ ላካፍላችሁ ይዤ መጥቻለሁ ማለት ነው። ምን እንዳለኝ እናንተ ምን እንድታውቁ ያው እሱም ለእኔ ሳይነግረኝ አይደለ ልጅቷን prank ላረጋት ነው ሳላስበው ነው ምናምን ብሎ የሸፋፈነው። እኔም ሳስበው እሱ መጠየቅ ያለብኝ አይመስለኝም። ከእሱ ጋር ያወራነውን ነገር ለእናንተ ላካፍላችሁ ነው የመጣሁት ማለት ነው። ስለ ልጅቷ ስላለው ነገር ማለት ነው። ያው እንደምታውቁት በተረፈ ደግሞ ሱመያ አይዞሽ ብላችሁ ለደገፋችሁኝ ላጽናናችሁኝ በጣም ነው የማመሰግነው። ከኔ ጎን እንደሆናችሁ አላህ ከእናንተ ጎን ይሆን። በጣም ነው የማመሰግነው። በጣም record ኡን ከማሰማቴ በፊት አንድ ማለት የምፈልገው ሰው comment ላይ ሳይ ሰው ለሁለት ተከፋፍሏ ማለት ነው። ለእኔ የሚያግዝ አለ፣ ለእሷ የሚያግዝ አለ፣ እንደዚሁም ሰይድን የሚሳደብ አለ እና አብዛኛውን comment ላይ ራስሽን በሷ ቦታ እስኪ አርጊ የሚል ነገር አለ ማለት ነው። እና ይህን ነገር እናንተ ራስሽን በሷ ቦታ አድርጊው ላላችሁኝ ይህንን ጥያቄ ነው መልሼ ልጠይቃችሁ ነው። እናንተ ራሳችሁን በእኔ ቦታ አድርጉት። ራሳችሁን እስኪ በእኔ ቦታ አድርጉት እናንተ ማለት ነው። ምክንያቱም እኔ ሲፈጠር እንደዚህ ስልክ ምናምን በደንብ አልጠቀምም፣ ቲክቶክ ምናምን የለኝም። አንዳንዴ ፌስቡክ ብቻ ነው የምጠቀመው ማለት ነው። እና ዩቱብ በተረፈ ግን ብዙ አይደለም የምጠቀመው። ቪዲዮ እንኳን እንደተሰራ አላውቅም። ሀዋ ናት ደውላ ሱመያ ሰይድ የለቀቀውን ቪዲዮ አይተሽዋል እንዲ አለችኝ። የምን ቪዲዮ አልኳት። Prank ነው ወይስ ምንድን ነው? መጨረሻው አልገባኝም። የነገረች ነገር አለ ስትለኝ አረ የለም ቆይ ልየው አልኩኝ። ገብቼ ሳየው መጨረሻው prank የሚል የለም ማለት ነው። ከዛ ቀጥታ ለሰይድ ደወልኩለት። የሰራው ቪዲዮ ምንድን ነው ማለት፣ አረ በእናትሽ ጉድ ሆንኩኝ እኮ አለኝ። ለምንድን ነው ጉድ ሆንኩ ስል ልጅቷን prank አድርጋት ምናምን ብለውኝ prank ላረጋት ስል እሺ ብላኝ ጉድ ሆንኩኝ አለኝ። ተማም ጠይብ እሺ እናንተ በእኔ ቦታ ብትሆኑ ባላችሁ ነው የልጃችሁ አባት ነው። በእርግጥ በእስልምና ሀላል ነው አውቃለሁ፣ እኔም ፈቅጃለሁ ማለት ነው። ተማም ግን ማንኛውም ሴት ባሏን አጨብጭባ የምድር የለችም። ግን እኛ ለሰው ሲሆን ለመፍረድ በጣም ቀላል ነው። ጣት ለመቀሰር አንደኛ ነን ማለት ነው ሁላችንም። በሰው ሲሆን ምን ታካብዳለች? ምን ችግር አለው? ሀላል አይደል? ሁለተኛ ሚስት ቢያገባ ምን ችግር አለው ነው። እኔ የፈቀድኩት ነገር ነው በእርግጥ ማለት ነው። ብዙ ጊዜ ዩቱብ ላይ ያወራነው ነገር ነው። ግን ምን ለማለት ፈልጌ ነው፣ መቼም የሰይድ የበኩር ልጅ አይደለም። ዩቱብ ላይ prank ላደርጋት ፈልጌ እኮ እሺ አለችኝ ስለኝ፣ አሀ መቼ ነው ሰርጉ ብዬ አጨብጭቤ እንድድረው ፈልጋችሁ ነው ወይስ ወገቤን አስሬ የሰርግ ድግስ እንድደግስ ነው? ምንም ቢሆን እኮ ጣውንት ነን አይደል እንዴ? ቢያገባትም እሷ የሰይድ ሚስት ማለት ለኔ ጣውንቴ ናት። ከስንት አንዱ ነው ተስማምቶ የሚኖረው ማለት ነው። ሁለተኛ ደረጃ ደግሞ የፈለገው ብፈቅድም እሱ ያለው ኢትዮጵያ ነው።
አብዛኛውን ነገር ሰይድ የሚያደርገውን ነገር ይነግረኛል። ይህንን ግን አልነገረኝም። ለኔ ልጅቷን prank ላረጋት ነው እንኳን ብሎ አልነገረኝም። እኔን ያናደደኝ ነገር ማለት ነው። ሁለተኛ ነገር ደግሞ ልጅቷ ማሳዝናኛለች። ሰይድ ያኔ ሰይድ ጥፋተኛ አይደለም ብዬ ወጥቼ አልተናገርኩም። ሰይድ ጥፋተኛ ነው። የፈለገው ሰይድም ጥፋተኛ ቢሆን ሰይድ ጥፋተኛ ነውና በቃ ልጅቷን አግባት። እኔ ቢያገባትም አሁን ምንም አልልም። ያኔ ምንም ቀዶ ሀላስ ነገሩ ሁሉ ስለተደበላለቀ ያኔ ምንም ማድረግ አልችልም። ግን እናንተ ፈራጆች ስትፈርዱ ማለት ነው ራሳችሁን በእኔ ቦታ እያደረጋችሁ ፍረዱ። እናንተ በልጅቷ ቦታ ልጅሽ ብትሆንስ፣ አንቺ ብትሆንስ፣ ብትሆኝስ ሴት ልጅ አይደለሽ እንዳላችሁ ሲፈጠር እኔ ክፉ ነገር አልተናገርኩም። ሁለተኛ ነገር ደግሞ አንቺስ ከምትሉ እናንተን በእኔ ቦታ አድርጉ። ወላሂ እንደዚህ ዝም አትሉም፣ faint ነው የምትነቅሉት። ባላችሁ ወይ የሆነ ቦታ ሂዶ አገባ ብትባሉ ባላችሁበት ነው faint የምትነቅሉት። እንደውም እኔ ምንም አላልኩም። ልጅቷም እንድትጎዳ አልፈልግም። ልጅቷ እንድትጎዳ የማልፈልገውም እኔ ሴት ስለሆንኩ ሳይሆን ሴት ልጆች ስላሉ ነግበኔ እናት አባት የዘራውን ነው ልጆች ነገ የእናት አባት ዋጋ ልጆች ይከፍሉታል። እና ያ ነገር እንዳይፈጠር ራሴን በጣም እየተቆጣጠርኩ ነው ማለት ነው። ለምን ልጅቷ መጥፎ ነገር እንዲገጥማት አልፈልግም። ምንም ቢሆን ሴት ልጅ ናት። ሁለተኛ ደረጃ ደግሞ እንደው እናንተ ብትሆኑ ማለት ነው መጀመሪያ prank ኡ ላይ ያኔ ልጆች አሉኝ ባለቤት አለኝ ፍቃደኛ ነሽ ወይ ታገቢኛለሽ ወይ ሲላት ቢያንስ እንኳን የሴትነት ክብር አስጨንቋት እኔ ሴት ነኝ የሚለው ነገር አስጨንቋት ለ5 ደቂቃ እንኳን ላስብበት። እች ልጅ መቼም እርግጠኛ ነኝ ዩቱብ ሊኖራት ይችላል። ሰይድ መቼም ከልጅነቷ የምትወደው ከሆነ የሚሰራውንም ልክ ትከታተል ትችላለች አይደል? ዩቱብ እንደሚሰራ ታውቃለች። ቢያንስ prank እያደረገኝ ነው ብላ አታስብም? ጭንቅላት አላሳ ማሰብ ነበረባት። ግን ሲፈጠር ሰይድ prank ባያረጋት ኖሮ በሆነ አጋጣሚ ፍቅሯን መግለጹ አይቀርም ነበር። በሆነ አጋጣሚ ለሰይድ አጋጣሚውን ተጠቅማ እወድሃለሁ ማለቱ አይቀርም ነበረ። ግን ሰይድ ያጠፋው ጥፋት ምንድን ነው? ተንበርክኮ መጠየቁ ሳይሆን ያጠፋው አንደኛ መንገድ ዳር አደባባይ መሀል መጠየቁ፣ ሁለተኛ ቪዲዮ መልቀቁ ነው ጥፋተኛው። ቪዲዮውን ባይለቀው በጣም አሪፍ ነበር። ከዛ ውጭ ግን ያኔ መጀመሪያ ውስጧ ስላለ ነው። መጀመሪያ የምችል በቃ መተንፈሻ ስላጣች ነው። እንደገና ደግሞ ሲፈጠር ልጁ prank አድርጋት ብሎ የተናገረው ልጅ እኔ አልጣመኝም። ዝም ብዬ ሳስበው እንደውም ሴቷና ልጁ የተመካከሩ ይመስለኛል። ሆን ብለው ሰይድን ወጥመድ ውስጥ ያስገቡት ነው ይመስለኝ፣ እንደ እውነት ከሆነ ማለት ነው። ሁለተኛ ደግሞ በእሷ ቦታ ሆኚ ስትሉ እናንተም ራሳችሁን በእኔ ቦታ እያደረጋችሁ አሁንም ቢሆን እኔ ያኔ ልጅቷ መርዝ ከመጠጣት ደረጃ ምናምን ደርሳለች። እኔ ከምታገባት ትሙት አይደለም፣ ከምትሞት ያግባት፣ ሀላሉ ነው። እስከ አራት እስከተፈቀደለት ድረስ አይደለም እሷን ሶስተኛም አራተኛም ሊጨምር ይችላል። መጀመሪያውንም ማስለን ሳይድ ሁለተኛ ሚስት የማግባት ሀሳብ አለው። ስለዚህ ከጀርባ የሆነ ነገር ያናድዳል እንጂ እኔ መጀመሪያ ፈቅጃለሁ። አይዞሽ ላላችሁ ደግሞ በጣም ነው የማመሰግነው። አሁን ወደ መቀጠል እስኪ ከሰይድ ጋር በትንሹ ያወራነውን ነገር ላሰማችሁ፣ አዳምጡ።
አሰላሙ አለይኩም ወረህመቱላሂ ወበረከቱ። ሰላም ሰላም፣ እንዴት ነህ ሰይዶ? ደህና ነህ? አለሁ እኔ ደህና ነኝ አልሐምዱሊላህ። እኔ የምልክ ልጅቷ እንዴት ሆነች? ደህና ናት? ያኔ ሂደህ ካያት ወላ ኪፍ ነው? እስኪ ስላለው ነገር አሳውቀን።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ነው አለሁ። ሰላም ነኝ። አዎ ደህና ነች፣ ተሽሏታል፣ ተሽሏታል። አልሐምዱሊላህ ምንም አትልም፣ ደህና ነች። አሁን በቃ ወደ ቤት ነው። ምንም አትልም።
እንዴ አይዋ ደግሞ ጭራሽ መርዝ መጠጣቷ በጣም ነው ያሳዘነች። በእርግጥ ልጅቷ ያኔ ምንም ቢሆን ሴት ነኝ፣ አንተም ጥፋተኛ ስለሆንክ ማለት ነው። አልሙሂም እናንተ የሆነ ነገር አድርጋ ምንድን ነው የሆነ ነገር ማድረግ አለብህ። ዝም ማለት የለብህም። ያኔ እንዴት ነው ዝም የምትለው? እንደዚህ ለአንተ ብላ መርዝ ጠጥታ ምናምን ነገር በዛ ላይ ሚዲያ ላይ የተለቀቀ ነገር ስለሆነ ይህ ነገር ጥሩ አይመስለኝም። አይዋ ተሻላት፣ ወደ ቤት ገባች። አሁን እንዴት ናት ታዲያ? አንተ ታዲያ ምን እያሰብክ ነው? ወደ ቤት እዛችሁ አገባችሁ? እሺ አንተ ምን እያሰብክ ነው? እንዴት ናት?
Okay፣ ተሽሏታል። አዎ አልሐምዱሊላህ ተሽሏታል። እንግዲህ ያው ትንሽ ሽማግሌዎቹ ጉዳዩን እያከበዱ ነው፣ እያወሩ ነው፣ ያወራሉ፣ ቀጠሮ ይዛሉ፣ ምን ይባባላሉ፣ እንደዛ ያደርጋሉ። ጠዋት ከሰዓት ማታ እያሉ እየተመላለሱ ነው፣ እያወሩ ነው። ኢንሻአላህ ምን አደርጋለሁ እንግዲህ እስኪ የሆነ ነገር ካሳ ምናምን እያልኩ ነው። ልጅቷ ደግሞ ሞቼ ይገኛሉ ነው፣ ካላገባኝ ነው የምትለው። አግባኝ እያለች ነው። እኔ ቀስ ብለው ትረሳዋለች እያልኩ እያሰብኩ ነው። ጭራሽ ቤት ስሄድ ራሱ እየባሰባት ነው ሳናግራት በስልክ ምናምን ማለት ነው። ስለ ጋብቻ ብቻ ነው በቃ አፏ ላይ ያለው የምታወራው። አማረገው ግራ ገባኝ።
አይዋ ሽማግሌዎች ምን እንደሚያካብዱት ያኔ ሲፈጠር እሷ አንተ ሳትወዳት እንዴት ብታገባት ለእሷ ራሱ ያኔ እንዴት ነው አንድ ሰው ሳይወዳት ማግባት የምትፈልገው? አሁን እንደዚህ የወደደች ወይ በኋላ ላትወድ ትችላለች። እሷ የኔ መስሏት ነው እንጂ። ለማንኛውም ግን የሚከፈለውን ካሳ ብትከፍል አሪፍ ነው። ያኔ ልጅቷን እንትን በእርግጥ የልብን ስብራት ምንም ነገር ባይመልሰውም ግን ያኔ አላስ ለሞራሏ የሆነ ነገር አድርገህ ከሽማግሌዎች ጋር ተስማማ። እንደገና ደግሞ አንተ ለምን እነሱ ቤት ትሄዳለህ? ለምን ትደውልላታለህ? ያኔ ወደ ቤት ከተመለሰች አላስ ያለውን ነገር ወይ ለምን በወንድም በኩል አታስጨርስም? እሷ የሚበስባት ከሆነ ሲፈጠር አብሮ አደጉ ናቸው። እንደዚህ አይነት ነገር በጣም የሚያስጠላው። ግን ለማንኛውም ያለፈው ነገር አልፏል። አሁን ነገሮችን አስተካክል እና ደግሞ የሆነ ነገር ስጣትና ካሳም ካለብህ የሚካስም ነገር ከሆነ የሆነ ነገር የምታደርገውን ነገር አድርገህ المهم ተሎ ተመለስ። አለስ ምን ታደርጋለህ? እዛ ምን ታደርጋለህ? መቆየት የለብህም። የለም አሁን ጨራርስና ተሎ ነው ያኔ በዚህ ሳምንት ውስጥ መምጣት አለብህ።
Okay፣ ሽማግሌዎቹ የሚፈልጉት ሌላ ነገር ነው። እሷ የምትፈልገው ሌላ ነገር ነው። ኧረ ትደውላለች በየደቂቃው፣ ሳትደውልም አትውልም፣ ሳትደውል አትውልም፣ ትደውላለች። እና እንደዚያ ነው እልሻለሁ። ኢንሻአላህ አላህ ኸይር ያድርገው። እስኪ በምን እንደምንስማማ እንደዛ ነው። ጣጣ አለው ትንሽ። ዋናው እሷ መትረፋ ነው። አስቢ የሆነ ነገር ብትሆን እኮ እኔ ራሴ ነኝ እጄ የምሰጠው። በተሰልቤ ነበረው በሰብሰው ማለት ነው። በእኔ ሰበብ እንደዛ የሆነ ነገር ብትሆን ያው ሰበቡ እኔ ስለሆንኩ ያናደድኳት እኔ ነኝ። አስቢ የእስር ቤት እንኳን ቀላል ነው። ሳሙና የጨው አይደለም አልሟሟም፣ ግን የሚያሳዝነው ጸጸቱ ከባድ እሱ ነበር የሚሆነው። አስቢው ልጄን እንዳጠጣኋት ነገር ነው እንትን የሚለኝ ማለት ነው። ገባሽ? እና በቃ ኢንሻአላህ አላህ ኸይር ያድርገው። ያለውን ነገር አይተን እንትን እንላለን። እንግዲህ ሽማግሌዎቹን እንጠብቃለን። ካላገባም ግዴታ ከሆነ እንግዲህ ምንም ማድረግ አይቻልም። ያው ሁለተኛ ሚስት መሆኗ ነው። እሷ እዚህ አንቺ እዛ ትችዋለሽ። ይለመዳል። ማንም እንደሚለምደው ያው አግባ ስትይ ነበር አረቦችንም በቃ ምን ማድረግ አይቻልም። ሽማግሌዎቹ ግን ለጊዜው አሁን ሌላ ነገር ነው የሚፈልጉት። እስኪ ምን እንደሚሉ ውጤቱ ነገ ነው። መልሱን እስኪ መጨረሻውን ምን በምን እንደምንስማማ ከሽማግሌዎች ጋር አሳውቅሻለሁ።
ይህኔ ታዲያ በየደቂቃው እየተደዋወላችሁ ፍቅር ያዛት ነው። ታዲያ ልጅቷ ምን ታርግ? አይ ሁለተኛ አንተ ብቻ አይደለም ጥፋተኛ፣ የጓደኛ ተብዬው ነው ምናምን prank ሲፈጠር እሱማን prank አድራጊ ያለው المهم ያኔ መጨረስ የምትፈልገውን ሁለተኛ ሚስት ምናምን ተውና ያኔ አንተ ፍላጎቱ አለ ማለት እኮ ነው። መጀመሪያውን የዛሬ 4 ዓመት አግብተህ ስላልመጣ ስለቆጨ ከአሁን ማግባት ፈልገህ ነው እንደዛ በል። ባይሆን በዛ ሰዓት ቤተሰብ ስለምናኝ ስላላገባው አሁን ማግባት ስለፈለኩኝ ይህንን አጋጣሚ ልጠቀምበት በል። ለማንኛውም ተሎ ወደ ልጆች ተመለስ።
እንዴት ነው አሁንማ ታዲያ የሆነ ነገር ሰጥቼ ብቻ መጨርሰው? ልጅቷ እኮ ድጋሚ ራሷ ራሴን አጠፋለሁ እኮ የምትለው ካላገባኝ እየማለች እኮ ነው። ደግሞ ሞኝ ናት ታደርጓለች። ካላገባኝ ራሴን አጠፋዋለሁ ነው የምትለው ልጅቷ። ገባሽ? ሞቼ ይገኛለሁ ነው በቃ። እሷ አሁን የተረጋጋችው እኮ በቃ ሆስፒታል ውስጥ ራሱ ቶሎም ለመዳን የቻለችው በቃ እሺ አገባሻለሁ ስላት ነው እኮ ቶሎም ድና ከሆስፒታል መውጣት የቻለችው እንጂ ከባድ ነበረ።
እና እኔ በመቅረቤ ድጋሚ በመሄዴ ከጎኗ እየሆንኩ በማስተማር አንዳንድ ነገሮችን እየገዛዛው ምናምን በመንከባከቤ ምናምን ነገር ነው የተረጋጋቸው እንጂ በቃ ሌላ ጉዳይ ውስጥ ነበር የሚገባው። ቤተሰብ ክስ እያሉ ነበር፣ የከሰስ ጣጣ ውስጥ ነው ገባው። እሷም እኔ ራሴ አሁን ከጎኗ ባልሆን ለምን ተረፍኩ ለምን ተዋረድኩ ምናምን በሚለው ሌላ ችግር ውስጥ ትገባለች። ገባሽ? ስለዚህ በቃ ምን ማድረግ አይቻልም። እንትኑም ቪዲዮዎቹን በትንትን ብሎ በየቲክቶኩ በየምናምኑ እየተጋነነ ነው። ስድቡም እንደዛው ነው። አንዳንድ ሼኪዎቹም እንደዛ እንትን እያሉ ነው እያወሩ ነው። መጥፎ ስራ ምናምን በቃ ስድብ ምናምን ያለ ነው። በቃ ተይው፣ እሱ ችግር የለውም። ኢንሻአላህ ያው አይለጠፍብኝ ብቻ እሷ መትረፏ አልሐምዱሊላህ። እንደዚህ ታደርጋለች ብዬ አላሰብኩም ነበር። እኔ ራሴ በጣም ነው የደነገጥኩት እሷ እንደዚህ በመሆኗ።
ሞኝናት ታደርገዋለች ራሷ። እኔ ሹፍ ራሷ እንድታጠፋ አልፈልግም። ያኔ ሲፈጠር ግን በመጀመሪያ ደረጃ ኬፍ ያኔ አንተ ሳትወዳት እሷ ምን አይነት ሞኝ ብትሆን ነው? እሺ አንተ ሳትወዳት እንጋባ የምትለው? ቢያንስ እንኳን ያኔ እንድትወዳት ለማድረግ ጊዜ መስጠት ነው እንጂ ያለባት ያኔ የአግባኝ ብላ ግግም ብላ ነገር እሺ ተማመጋበቱን ተጋቡ። ግን እንደው እንደ ድንገት ለምሳሌ ተጋባችሁ ልጅ ከወለዳችሁ በኋላ መለያየት ቢመጣስ? ጥንቅጥ የወጡ ነው። ለማንኛውም ሹፍ ሲፈጠር መጀመሪያ እውነታቸውና ቢሰድቧችሁም ይገባችኋል። አንተም እሷ ግን ሹፍ እኔ በእርግጥ ልጅቷ መርዝ መጠጣቷ ብቻ ነው ያሳዘነኝ። ያኔ ማድረግ አልነበረባትም። እኔ ራሷን ለማጥፋት ደረጃ እንድትሄድ አልፈልግም። ለምን እኔም ሴት ልጆች አሉኝ። አንተ ዛሬ ባሌ ስለሆንክ ብቻ ራስ ወዳድ መሆን የለብኝም ማለት ነው። ወይ ደግሞ አንተን እንዳታገባ ብዬ አዲ ራሷን ታጥፋ አታግባ አልልህም። ግን ለማንኛውም ሲፈጠር በመጀመሪያ ደረጃ ቪዲዮን ራሱ ማውጣት የለበትም ነበረ። ያኔ እሺ እንዳለች ካወቅ ቪዲዮ ልሽ አላስቀረኸውም ልሽ ለቀቀው ባትለቀው ኑሮ የላ ነገር አይፈጠርም ነበር። ምንኪን እሷ አንደኛ መንገድ ላይ ተዋርዳለች፣ ሁለተኛ ሚዲያ ላይ ታይታለች። ለዚያ ይሆናል እንደዚህ የምትሆነው። ለማንኛውም እኔ ሹፍ አገባሃትም ያኔ ካሳ ከፈልካትም ጊዜ ሳትፈጅ ነው ወደዚህ።
አይ አንቺ ደግሞ እንዴት አድርጌ ነው እንደዚህ መልሶ ቶሎ እንትን ብዬ አሁን ያለውን ነገር መጨረስ አለብኝ እንጂ ደግሞ በጣም ነው እኮ የሚያሳዝነው። የዛሬ 2 ዓመት ቆጭተው መች ቆጨኝ። እኔ እምቢ ብዬ ነው የመጣሁት። እኔ አጋጣሚ ሆኖ የሆነ በቃ በጣም ረጅም ነው ታሪኩ። አልነገርኩሽም? ነግሬሻለሁ መሰለኝ ታሪኩን። እሷን ልጅ የአደራ ልጅ ናት። ልጅቷ በአጋጣሚ ሆኖ አባት እናቶቿ ያነገርኩሽ ልጅ ሸፍታዎች ቤታቸውን ያቃጥሉባቸዋል። ገጠር ላይ ነው እና ሲያቃጥሉባት ልጅቷ የማን ልጅ መሰለችሽ? የማዘር ምናምን የዘመዷ ምናምን ነገር ነች። እንደዚህ ነች። በዛ ሰዓት ወስዳ ያሳደገቻት የማዘር እናት ናት። እንደ ልጇ ነው የምታያት አያቴ ማለት ነው። እና ቤት አባት እናት ቤቱን አቃጥለው ህፃኗ ብቻ ተረፈች። የቆየ ታሪክ ነው ነግሬሻለሁ መሰለኝ። ህፃኗ ብቻ ተረፈች። ያቺ ልጅ የአደራ ልጅ ናት። አያቴ ለልጆቿ ስትል ነበር ለእሱ ነው ምንድረው ከልጅነት ለእሱ ነው ምንድራት ብለው ልጅቷን ቁጭ አድርገውልሽ ነበር። እኔ የሁላ ታሪክ አላውቅም። ገና ህፃን እያለች ነው እንትን ያሉት ምንድረው አለ ምናምን ነገር እያሉ ለዛችው የምንገሯት ያቺ ሌላ ልጅ ናት። እዛ ልጅቷ አደገች፣ በቃ እዚሁ ተምራ ምናምን እንትን አለች፣ ለትዳር ደረሰች። ባለፈው ስመጣ በልጅነታችሁ ልጅ ሆና አያቴ ቃል የገባችሁን ምናምን ብሎ አጎቴ ምናምን ነገር አነሱብኝ። እሷን ነው ምንድረክ ምናምን ነገር አሉኝ። በቃ እኔም ጊዜ አልቆብኝ ሄድኩባቸው። አይ እኔ ሚስት አለችኝ አግብቻለሁ እኮ ምናምን ብያቸው፣ ያው ያለ ፍላጎት የምታገቢው ነገር በግዴታ የሚታሰር እንደዚህ ልጅ ለልጅ ምናምን ተባባለ። ፍቅር ሳይኖር እንትን ሲሆን ችግር ነው አንዳንዴ። እነሱ ነበሩ እንደዛ ያሉት። እኔ ደግሞ ምን አልቆጨኝም፣ በፈልገሽ ብዬ አላገባም ነበር እና በቃ ልጅቷም ደግሞ ምንም ችግር የለባትም። ተምራም ጨርሳ ደህናም ስራ ሰራርታ የራሷ የሆነ ቤትም ገንብታ ምናምን ነገር አላት። እሷም ውጤታማ ሆናለች። ያው ከእኔ የሆነ ነገር ፈልጋ ምናምን ነገር አለም ሲሉ ነበር። ቤተሰብ ናቸው። እሱም ያለው አጎቴና አንዳንድ ሽማግሌዎች ናቸው። እኔ ግግም ብዬባቸው ኧረ ሚስት ያፈቅደልኝም ብዬ ነው እንትን ያልኩት። ከዛ በኋላ ታሪኩ የሚነግሩኝ ልጅቷን በዚህ ምክንያት ነው እንደዚህ እንደዚህ ያሉት እና አሁን ቸኩላለሁ በቃ ከ6 ወር በኋላ እመጣለሁ ብያቸው ነበር። የዛን ሄድኩት እንደዛ ሲጠብቁ ነበር። ያው አሁንም ራቅ ራቅ ስላቸው ዝም አሉ። እሱ አይደለችም ገባሽ? እንደዛ ነው እልሻለሁ እንጂ እኔ ቆጭቶኝ የመጣሁበት ነገር የለም። አይ ብሩ ብሩ ተይ እንጂ ያገባት ምናምን ያው እንትን ካልሽማ መስራቱ ወይ አግባት በይ ወይ እንትን ነገር በይ። አሁን ሽማግሌዎቹ ልጅቷ እንዳገባት ትፈልጋለች። ምናልባት ቤተሰብ ደግሞ ከውስጥ የሰማሁትም አያገባትም እንደዚህ ተጫውቶባት የሚልም ሰው አለ። ሌላ ነገር ነው ጉዳያቸው፣ ጥያቄያቸው። እስኪ ቆይ ምን እንደሆነ ደግሞ አሳውቅሻለሁ። እንደዛ እየተባለ ነው እንግዲህ። እኔ ስጠራና እነሱ ሽማግሌዎች ተስማምቶ ከጨረሱ በኋላ እኔ እጠራለሁ። እቀርጽ ነበረ ግን ሽማግሌዎቹንም ምን ምን እንደሚያወሩ እንግዲህ እሺ አይሉም። ቪዲዮ ላይ ከጨራሽ ይቆጣሉ። እሷንም ለቀኛም ለቀ ነው ይላሉ። ለነገሩ እነሱ የእሷን መጠጣት እንጂ ቪዲዮን አላዩትም። ቤተሰብ በብዛት ሽማግሌዎች እንደዚህ ወጣቶች ከሆኑ እንጂ እና ኢንሻላህ በቃ ከሄረ ነው ብቻ አለ ያለው ነው የሚሆነው ሁሉም ነገር። አጥፍተናል፣ አጥፍቻለሁ፣ አውቃለሁ። አለ ያለው ነው የሚሆነው።
كيف يعني አንተ እዚህ ብትሆን እሺ ተማም ያኔ በእርግጥ ፈቅጃለሁ አግባ ብዬ ማለት ነው። ግን ቢላሌክ ያኔ ምንም እንደ ልጅቷን እንኳን prank ላረጋት ነው ብለህ ሳትነግረኝ እንደ ማንኛውም ተመልካች ተልኮልኝ ሳይ በጣም ነው የሚያናድደው። መጀመሪያ አንተ ብትነግረኝ እንኳን ቢያንስ እንኳን ያኔ አልናደድም። አንተ እንኳን prank ላረጋት ነው እንኳን ብለህ አልነገርከኝም። شوف ከዛ prank ላረጋት ነበረ እሺ አለች ስጠይቅ። ለማንኛውም شوف ያኔ እኔ ባልፈቅድልህ እንዳታገባት ብለህ አታገባትም፣ ታገባታለህ። ስለዚህ የምትጨርሰውን ነገር ጨራርስና ተለውና እሺ። በዚህ ጉዳይ ልጅቷም እንድትጎዳ አልፈልግም፣ እኔም ብዙ ማውራት አልፈልግም።
እና ከሰይድ ጋር ያወራሁት ይህንን ይመስላል እላችኋለሁ። የዛሬ 4 አመት ሰይድ አግባ ተብሎ ነበረ። በስነ ስርዓት ሽማግሌዎች ቁጭ ብለው አጎቱ ቤተሰቦቹ በሙሉ ማግባት አለብክ ብለውት ነበረ ማለት። በዛ ሰዓት ግን አላገባም። ሲመስለኝ በዛ ሰዓት ያላገባው ስላልወለድኩ ነው። አሁን ግን ሁለት ልጆች ስላሉ ለዛ ነው ምንም አታመጣም ብሎ ነው ሲፈጠር። ይህን prank ኡንም አልነገረኝም። የዛሬ 4 አመት እንኳን የሆነች ልጅ ተንበርክኬ አግቢ ልላት ነው ምናምን ብሎ ነግሮኝ ነበር። ከዛ እኔ እንደውም እንዳታደርግ እያልኩት ነበር ማለት ነው። እንዳታደርግ እሺ ብትልስ ድንገት እያልኩት ነው። አረ በጭራሽ እሺ አትለኝም ምናምን እርግጠኛ ሆኖ ነገረኝ ማለት ነው። ተማም እሺ አልኩት። በአሁኑ ግን ጭራሽ ስለ ልጅቷ እንኳን አልነገረኝም። Prank ላረጋት ነው፣ ቪዲዮ ልንሰራ ነው፣ ምን ስንት ነገር እያወራን ስለ ልጅቷ ጭራሽ አላወራም። شوفوا ምን አይነት አሁን ራሱ record ኡን ሰማችሁት? ያኔ አይ እንዴት አደርጋለሁ በቃ አገባታለሁ ምናምን ሲፈጠር እኔ ያኔ በእርግጥ እኔ ብፈቅድም ባልፈቅድም ማግባት ይችላል። ግን እኔ ደግሞ አግባ ብዬ እስከፈቀድኩለት ድረስ ቢያንስ ቢያንስ እንኳን እንደዚህ አይነት ነገር ላደርግ ነው ቀድሞ እኔ ከህዝብ እኩል ያኔ ከተመልካች እኩል ከማወቅ ቀድሜ ማወቅ የለብኝም? እንደ ሚስትነቴ ላወላሂ አለብኝ፣ ቀድሜ ማወቅ አለብኝ እኔ ማለት ነው። ከሁሉም በፊት ቀድሜ ማወቅ ያለብኝ እኔ ነኝ። ደግሞ ደጋግሞ ላግባ ብሎኝ እምቢ ብዬው ደብቆ ቢያገባ ያኔ መጀመሪያ ስላልፈቀድኩለት ነው። ብፈቅድለት ኑሮ እንደዚህ አይሆንም እላለሁ። እኔ በጣም ያናደደኝ ከሰው ተደውሎልኝ ይሄ መባሌ ነው። ያኔ የኔ የሰው መጨረሻ ከሰው መጨረሻ የሰማሁት ደውዬ እንኳን ስነግረው እንደ normal ነገር ነው ያወራኝ። ያኔ ወይ ሊያስረዳኝም አልፈለገ፣ አይ በቃ አጋጣሚ የተፈጠረ ነገር ነው ምናምን ነው ያለኝ እና በጣም ነው ያዘንኩት። በእርግጥ በዚህ አጋጣሚ ለወንድ ብላችሁ ራሳችሁ የምታጠፉ ሴቶች ወላሂ አላህ ሂዳያና ልብ ይስጣችሁ ነው የምለው። ለምን እናንተ ስለወደዳችሁ ብቻ እሱ ለምን አልወደደኝም ብላችሁ ራሳችሁን ማጥፋት የለባችሁም። እሱ ዛሬ ካልወደዳችሁ ነገስ እሺ ምን አይነት ህይወት እንደምትኖሩ አስባችሁታል? ትዳር ውስጥ ገብታችሁ እንደሚወዳችሁ ምን ያህል እርግጠኛ ናችሁ? ባይወዳችሁስ? ለምሳሌ አሁን ይች ልጅ ዛሬ ሁለተኛ ሚስት ሆነች፣ ነገ በላይዋ ላይ ሶስተኛ ሚስት ሊደርብ ይችላል አይደል? ምን አይነት ደስተኛ ህይወት እኖራለሁ ብላ አስበዋለች። ገና ወጣት ልጅ ናት፣ በጣም ልጅ ናት። የራሷን ህይወት መኖር ትችላለች። እኔ ይህን የምለው ባሌ ስለሆነ ለምን ባሌን ታገባለች ብዬ አይደለም፣ ወላሂ ለራሷ ለልጅቷ ነው። ባይወዳትስ ሰይድ ባይፈልጋትስ ካገባት አሁን ምናልባት ይህ ሚዲያ ላይ እየተሰደበም ስለሆነ የራሱን ነገር ለመሸፋፈን ስሙን ለመሸፋፈን ስለተሰደበ ነገሮችን ለመሸፋፈን እሺ ሊል ሊያገባት ይችላል። ከዛ በኋላ ምን አይነት ትዳር እንደሚኖራት አስበዋለች? ምን አይነት ህይወት እንደሚኖራት አስበዋለች? ሁለተኛ ነገር ደግሞ እውነት ለመናገር ከሆነ እኔ ዝም ብዬ ሳስበው ሰይድን ፈልጓል። ምክንያቱም ሐኪም ቤት ውስጥ ሆና እያቀፋት ነበረ ምናምን ስሯ ተቀምጦ ቅልስልስ እያለ እያወራ ነበር። ልጅቷ እንዲህ ፍቅር አይዛት። እኔ በልጅቷ አልፈርድም በእርግጥ ማለት ነው። ግን እኔ ለልጅቷ ማዝነው የወደፊት ህይወቷ ምን አይነት ነው ነው። አሁን በግድ እንደዚህ ኮለረክስ ጠጥታ ሚዲያ ላይ ነገሩ ስለወጣ እንደዚህ ተጋኖ ማግባት አለብህ ተብሎ አግብተው አንዳንዴ እኮ ትዳርም ጀሀነም የሚሆንበት አለ። እኔ ለሷ ነው እንጂ አሁንም ቢሆን እኔ ያግባት አይደለም። በእርግጥ መጀመሪያም ፈቅጃለሁ፣ ያግባ ብያለሁ። እና በልጅቷ ቦታ ደግሞ ሁኝ ለምትሉኝ እናንተ በእኔ ቦታ ሆናችሁ መጀመሪያ አስቡ። Comment ከመጻፋችሁ በፊት ማለት ነው። ራሳችሁን በእኔ ቦታ አድርጉ። የኔ ባል ቢሆንስ ብላችሁ አስቡ። በእርግጥ አብዛኞቻችሁ አላህ ይስጣችሁ፣ ጥሩ ምክር ነው። ቢያገባ ምን ችግር የለውም፣ ሀላሉ ነው። ሱመያ በቃ ወይ ፍቀጅለትና ያግባት ያላችሁ አላችሁ፣ አላህ ይስጣችሁ። በጣም ነው የማመሰግነው ወላሂ። እና በተረፈ ምን ለማለት ፈልጌ ነው መሰላችሁ፣ እኔ ጥፋተኛ የማደርገው ሰይድን ነው። የኔ ሰይድ ማግባት ወይ ደግሞ ልጅቷ እሺ ማለት ሳይሆን ያናደደኝ እኔን ከሰው መጨረሻ መስማቴ፣ ስደውልለትም እንደ normal ነገር ማድረጉ ነው ያናደደኝ እንጂ ሲፈጠር ለምን አሁን እሺ ብለውም እሺ ባልለውም ዙሮ ተስማምቶ ጨርሷል። እዛ ሽምግልና ላይ ነው። Record ኡን ሰምታችሁታል አይደል? አይ በቃ እንግዲህ አይ የምን ስጦታ ምናምን እሷ የምትፈልገው ሌላ ነገር ነው። በቃ ወይ አገባታለሁ ምናምን ይለመዳል ነው እያለኝ ያለው። ለማስፈቀድም ሲፈጠር እንዴት ነው ማለት አላዘም። እና እኔ እንግዲህ ምንም አልልም። የመለሰኝም የእናንተ comment ነው። እውነት ለመናገር እኔ ደስተኛ ሆኜ አይደለም ቪዲዮ የምሰራው። ነገሮቹ ሚዲያ ላይ ስለወጡ እኔም አንዴ ወጥቼ ስላወራው ነው እንጂ መውጣት ፈልጌ አይደለም። ቪዲዮ መስራት ፈልጌም አይደለም። መስራትም አልፈልግም። አስለ እንደዚህ አይነት ነገር ባልሰራም ደስ ይለኛል። ከመጀመሪያውም ባይለቀቅ ደስ ይለኛል ማለት ነው። ቪዲዮውን እንዳየሁት የእውነት ከሆነ አጥፈው ብየው ነበር። ሰይዶ ቪዲዮ ልጅቷ እሺ ብላሃለች። አጨራረሱ ምንድን ነው? Prank የሚል ነገር የለውም መጨረሻ ላይ አጥፈው ስለው አላጠፋውም አለ። ቪዲዮ አንድ ለቅቄዋለሁ አላት። ምንም የሚያስጠፋ ነገር የለም አለ። ስለዚህ እሱ ራሱ ጥፋተኛ መሆን አልሆነ ራሱ ፈልጎ ያደረገው ነገር ስለሆነ እና በተረፈ ይህን ለማለት ነው የመጣሁት። ከጎኔ ለሆናችሁ ለመከራችሁኝ፣ ጥሩ ጥሩ ምክር ሱመያ አይዞሽ ቢያገባትም ችግር የለውም ላላችሁኝ፣ አረ ለምን ያገባታል ላላችሁም፣ መጥፎ comment ለጻፋችሁትም ለሁላችሁም በጣም አመሰግናለሁ። አላህ ይስጣችሁ። በሰጣችሁት ልክ ነው የሚሰጠው ተብሎ የለም እና አላህ ይስጣችሁ። አመሰግናለሁ። ወሬ ያበዛባችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።